ዓላማው ምንድን ነው? ሰርግን YouTube ላይ ማድረግ ዓላማው ምንድን ነው? By the way አንድ ነገር ልንገራችሁ። እኔ ሳገባ የጠበቅኩት በኢስላማዊ መንገድ አገባለሁ ብዬ ነው የጠበቅኩት። ለሰርጋችሁ ያላችሁን ቦታ አውቃለሁ። ለቬሎ ያላችሁን ቦታም አውቀዋለሁ።
ሰማሽ አይደል? ሰማችኋ?
Really አውቀዋለሁ። በጣም ነው የገረመኝ። ይሄን ያደረገው አባቷ ነው። እስቲ ለአባቷ አንድ ጊዜ ክብር። በማንኛውም ሰው ህይወት ውስጥ ጣልቃ ገብተን ይሄን ማድረግ አለብህ፣ ይሄን ማድረግ የለብህም ማለት አንችልም። ግን በኢስላም ስም ሆኖ ኢስላማዊ ሆኖ ሲመጣ አብዛኞቹ ሰርጋቸውን አደባባይ ላይ display ያደረጉ ሰዎች ትዳራቸው በጣም አጭር ጊዜ ነው የሚቆየው። በእርግጠኝነት ነው የምነግራችሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የነጃህ ሚዲያ ተከታታዮች እንደምናላችሁልኝ ሁላችሁንም ሰላም ብያለሁ። ዛሬም በድጋሚ በሌላ ቪዲዮ ወደ እናንተ መጥቼላችኋለሁ። ዛሬ ደግሞ ይዤላችሁ የቀረብኩት ቪዲዮ ስለ ሰርግ ሁኔታ ይሆናል ማለት ነው። ተወዳጁ ኡስታዛችን ኡስታዝ ካሊድ ክብሮም ስለ ራሱ ሰርግና በአጠቃላይ አሁን ያለው የሙስሊሙ ሰርግ በተለይ በዩቲዩብ የሚጫኑ ሰርጎች ምን ይመስላሉ የሚለውን ነገር እያንዳንዷን እውነታ ቁጭ ቁጭ አድርጓታል ማለት ነው። ከዛ ባሻገር ደግሞ ወንድም ካሊድ ክብሮም የራሱ የሰርግ ፕሮግራም ላይ የገጠመውን በጣም አስገራሚ ገጠመኝ ተናግሯል ማለት ነው። ይህንንም በቪዲዮ የምንመለከተው ነው ማለት ነው። እንዳያልፋችሁ እስከ ፍጻሜው ተከታተሉ። በጣም ብዙ ኡስታዞች በዚህ ጉዳይ ላይ መናገር ያው ዝም ብለዋል፣ ለምን እንደሆነ ባላቅም፣ ነገር ግን ተወዳጁ ኡስታዛችን ኡስታዝ ካሊድ ክብሮም እውነታውን ቁጭ ቁጭ አድርጎታል። የፈለገ ይቀበል፣ ያልፈለገ መጣል ይችላል፣ መብቱ ነው። ነገር ግን ይህ ቪዲዮ ለሁሉም ማህበረሰብ መሰራጨት ስላለበት፣ specially ለሙስሊሙ መሰራጨት ስላለበት ሁላችሁም ቪዲዮውን like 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 share አድርጉት። Like ስታደርጉት ቪዲዮ በከፍተኛ ሁኔታ መሰራጨት ስለሚችል like share ያደረጋችሁ ላልሰሙ ይህን መልእክት እንዲሰሙ ሁላችሁም የበኩላችሁን አስተዋጽኦ አበርክቱ ማለት ነው። አሁን በቀጥታ ወደ ቪዲዮ ውድ ተመልካቾች፣ አሁን በቀጥታ የምንመለከተው ቪዲዮ ኡስታዝ ካሊድ ክብሮም ስለ ራሱ ሰርግና በአጠቃላይ አሁን ዩቲዩብ ላይ የተጫኑ ስላሉ የሙስሊም ማህበረሰብ የተለያዩ የሰርግ ቪዲዮዎች የተመለከተ ጠንከር ያለ ሀሳብ ያስተላለፈበትን ቪዲዮ የምንመለከት ይሆናል ማለት ነው። በቃችሁ like አድርጉት። Like ስታደርጉት ስለሚሰራጭ ይህ መልእክት ለሁሉም ማህበረሰብ መዳረስ ስላለበት like share ማድረጋችሁ እንዳትረሱ። በቀጥታ ወደ ቪዲዮ።
ሰርጎቻችን ምን ይመስላሉ?
ሌላ ታሪክ።
بناء على ذلك ይሄ ሁሉ ያወራሁት አሁን ስለ ሰርግ ላወራ ነው። አልተመቿችሁ?
በጣም።
በጣም ነው የማመሰግነው። በእውነት በእውነት ግን ሰርግ የለም ዛሬ። ሰርጎቻችን ቀውጤ ሆነዋል አሉ። ዩቲዩብ ላይ ነው ያሉት አሉ ሰርጎቻችን። ለምንድን ነው ግን ብዙ ጊዜ ሰው ስለ ጋብቻ ስለ ሰርግ ሲወራ ፊቱ ራሱ ይበራል?
ኧረ እኔ ራሱ
እስካሁን ዝም ብላችሁ ነበረ። ዝም ብዬ ነው የደከምኩት። መጀመሪያውኑ ስለ ሰርግ ማውራት ነበረብኝ። እሺ፣ የሰርግ ሁኔታችን ትንሽ አሳሳቢ ሆኗል።
በጣም።
ሰርግ የሚሰረግበት መንገድም ዩቲዩብ ላይ መጫኑ ብዙ ሰዎች እንደውም ባለትዳሮች አግብተው ራሱ ልጅ ወለዱ ምናምን፣ ወይኔ እንደዚህ ሳይደገስልኝ እንደዚህ ሳልጨፍር ሸራተን ሳይሆን የኔ ሰርግ እያሉ የቆዩ ትዳሮችንም ትንሽ እየረበሹ ነው እየተባለ ነው። እና ስለ ሰርጋችን ትንሽ እንነጋገራለን። የመጀመሪያ ጥያቄ በዩቲዩብ ላይ post የሚደረጉት ሰርጎች፣ የሰርግ ስርዓቶች፣ እኛ ሙስሊሞች ነን፣ ስለ ሙስሊም ኡማ ያስጨንቀናል። ማንኛውም ሙስሊም በዱንያ መልካም የሆነ ህይወት በኢማን በስነ ምግባር በዱንያ ድሎት የተመቸ ህይወት ማንም ሙስሊም እንዲኖር ፍላጎታችን ነው። የሌሎች ደስታ ደስታችን ነው። ነገር ግን ደስታው አላህ የሚፈልገው ደስታ ነው ወይ የሚለው መመዘን ግን በጣም አስፈላጊ ነው። ማየት አስፈላጊ ነው። ወዴት ነው እየሄድን ያለ ነው? ሰርጋችን፣ የሰርግ ስርዓታችን የእውነት የኛን ኢማን ማሳያ ነው። በነገራችን ላይ ቅድምም ብያለሁ፣ ስለ ህግ ከማውራታችን በፊት ኢስላማዊ የጋብቻ ስርዓት ብለን ከማውራታችን በፊት ኢማንና ስነ ምግባር ማውራት አለብን። የምንሰርገው ሰርግ፣ post የምናደርገው የሰርግ አይነት ዩቲዩብ ላይ የኢማናችን መገለጫ የስነ ምግባራችን መታያ ነው። ቁም ነገሩ እኔ አሁን ሰርግ ተሰርጎ ዩቲዩብ ላይ መሆኑ፣ ሴቶች አለባበሳቸው ቅድ በቅድ የሆነ፣ እዛ ላይ የሚጨፈረው ሙዚቃም ይሁን ሌላ ነገር እሱ ሐላል ነው ሐራም ነው እንላችሁ አይደለም። ይሄ የኔ ስራ አይደለም። እኔ ዓሊም አይደለሁም። እኔ ካድሬ ነኝ፣ የእስልምና ካድሬ ነኝ። ስለዚህ የዓሊም ስራ አልሰራም እዚህ። እኔ የምሰራው ከኢማንና ከስነ ምግባር አንጻር ይህን ነገር ብናየው እንዴት ይመስላችኋል? ለምንድን ነው ዓላማው ምንድን ነው? ሰርግን ዩቲዩብ ላይ ማድረግ ዓላማው ምንድን ነው? By the way አንድ ነገር ልንገራችሁ። ከእስልምና ውጪ የእምነት ተከታይ የሆኑ ሰዎች ድሮ ይህንን ህይወት ጨርሰውታል። እውነቴን ነው የምነግራችሁ፣ ጨርሰውታል። ይሄ ሰርግ ምናምን ዩቲዩብ ላይ post አድርጎ ምናምን እነሱ አሁን እሱን አልፈውታል፣ ዘለውታል። እነሱ አሁን ስለ ኑሮ እያሰቡ ነው። እንዴት እንኖር ነው፣ ህይወትን እንዴት እንቀጥለው ነው። እኛ ጋር የሆኑ ትንሽ ገንዘቦች የተገኙ ይመስለኛል።
እና በጣም ችግር እየፈጠርን ነው። የሚያሳዝነው እስላማዊ ነው ተብሎ የኢስላም ቅብ መሰጠቱ ነው። ማንም ሰው የፈለገውን ነገር ማድረግ ይችላል። በማንም ሰው ህይወት ውስጥ እኛ interfere ማድረግ አንችልም። በማንኛውም ሰው ህይወት ውስጥ ጣልቃ ገብተን ይሄን ማድረግ አለብህ፣ ይሄን ማድረግ የለብህም ማለት አንችልም። ግን በኢስላም ስም ሆኖ እስላማዊ ሆኖ ሲመጣ ከላይ ሂጃብ አድርገው ሴቶቹ ከስር አስቸጋሪ ሲሆን እቺ ነገር እንዴት ነው፣ ወዴት እየሄድን ነው ብሎ መነጋገር አስተዋይነት ይመስለኛል። ሴቶች እህቶቼ ለሰርጋችሁ ያላችሁን ቦታ አውቃለሁ። ለቬሎ ያላችሁን ቦታም አውቀዋለሁ።
ሰማችኋ?
Really አውቀዋለሁ። እኔ personally አንድ ነገር share አደርጋችኋለሁ። ያላገባችሁ እህቶች፣ ወንዱ እንኳን የሰርጉ ቀን መቼ ነው ቶሎ ነገር ባለቀና ወደ ማታ የምንደርሰው ብሎ ጭንቅ ላይ ነው የሚሆነው። ሀሳባችሁ ይለያያል የሁለታችሁ። እናንተ ፎቶ ላይ ናችሁ፣ እሱ ሌላ ዓለም ላይ ነው ያለው። ይለያያል። እና ቆም ብላችሁ እንድታዩት የምፈልገው ነገር የመጀመሪያው post የሚደረጉ private life ኣችሁ፣ የግል ህይወታችሁ ውጪ የሚለጠፉ ነገር ጣጣ ይዞ እንደሚመጣ ልንገራችሁ። ቤታችሁ ውስጥ አይታይም ጣጣው መጀመሪያ ላይ ቀስ ብሎ ነው ግን የሚመጣው። የሰው አይን የሚባል ነገር አለ። ቁርአን ዝም ብሎ አይደለም እኮ قل أعوذ برب الفلق من شر ما خلق ومن شر حاسد إذا حسد ያለው መጨረሻ ላይ ሐሰድ ሁል ጊዜ ከሰው ልጆች ጋር አብሮ ያለ ነገር ነው። ምቀኝነት ሁል ጊዜ ያለ ነገር ነው። ያንን ሰርግ የሚያዩ ሰዎች በሙሉ ሴቶች፣ ወንዶች ያላገቡ የሚሰማቸው ስሜት አለ። Inspire ያደርጋቸዋል። ያን መሆን ይፈልጋሉ፣ ያን ማግኘት ይፈልጋሉ። እነዛ ገንዘቦች በምን መጥተውና እንዴት ተሰርተው እንደሆነ እኛ የመርካቶ ሰዎች ስለሆነ እናውቀዋለን፣ ገንዘቡ እንዴት እንደመጣ። ሌላውን አላህ ይተሳሰባቸው፣ አላህ በሐላል ያገኘውን አላህ ይጨምርለት። እንዴት እንደሆነ እናውቀዋለን። ግን ብዙ ሰው የሚያስበው ነገር አለ። ያንን ነገር ይመኛል፣ ያን ነገር ይፈልጋል። በዛ ልብ ውስጥ መግባት የሚባል ነገር አለ። አብዛኞቹ ሰርጋቸውን አደባባይ ላይ display ያደረጉ ሰዎች ትዳራቸው በጣም አጭር ጊዜ ነው የሚቆየው። በእርግጠኝነት ነው የምነግራችሁ። ከቆየ እንኳን ሰላማዊ አይደለም።
ሱብሃንአላህ።
የሰው አይን በጣም ከባድ ነው።
ወላሂ በጣም።
እራሳችሁን ሰተር የሚያደርግ ጋብቻ ሰርግ ቢሆን ጥሩ ነው። እኔ ነግሬያችኋለሁ። ለቬሎ ያላችሁ ነገር አውቃለሁ። እኔ አትሰርጉ አላልኩም። ግን እስላማዊ፣ ኢማናዊ፣ ስነ ምግባራዊ የኢስላምን ሕግ የጠበቀ መሆን አለበት። ከጠቀማችሁ እኔ የራሴን personal ነገር share ላድርጋችሁ። ስለ personal ነገር መናገር አልፈልግም፣ ግን share ላድርጋችሁ። እኔ ሳገባ የጠበቅኩት በኢስላማዊ መንገድ አገባለሁ ብዬ ነው የጠበቅኩት። የሚስቴ ቤተሰቦች ወደ አዳማ አካባቢ ነው ያሉት እና የሰርጉ ዝግጅት ምን እንደሚመስል አላቅም። እኔ ትእዛዝም አልሰጠውም። እና ለሰርግ ስንሄድ ግን ያየሁት ነገር የሚገርም ነገር ነው። በቃ ኢስላማዊ ህግን አባቷ እስላማዊ ህግን ከኦሮሞ የባህል የጋብቻ የባህል ስርዓት ጋር ውብ አድርጎ አስተሳስሮ ነው የጠበቀን። የለበሰችው ቬሎ አይደለም፣ ቬሎ አምራት ማለት አይደለም። ነገር ግን በጣም ያማረ የሆነ የኦሮሞ ሲያገቡ የሚያገቡትን የባህል ልብስ ነው የለበሰችው።
ማሻአላህ።
እና ለካ አንተ combination ኑ በጣም ያምራል። ኢስላምና አንድ ላይ ከሌላ ብሔር ጋር ስርዓት ጋር ተቀላቅሎ ሲመጣ እጅግ በጣም ነው ለካ የሚያምረው። ለምንድን ነው ሁል ጊዜ ordinary ተመሳሳይ የሆነ ነገር ቬሎ ለምንድን ነው ሁሉም እንደሚለብሱት ሁሉም ቬሎ ስለለበሱ ለምንድን ነው እኔ ቬሎ የምለብሰው? ለየት ማድረግ እፈልጋለሁኝ። በጣም የሚገርማችሁ በአካባቢው የነበሩ ለሰርጉ የታደሙ ሰዎች ሴቶችና ወንዶች አይቀላቀሉ፣ በጣም በስርዓት ነው እና በጣም ነው የገረመኝ። ይሄን ያደረገው አባቷ ነው። እስቲ ለአባቷ አንድ ጊዜ ክብር። ጋብቻችን እንደዚህ ቢሆን ያምራል። ልጃችን አስከበረችን፣ ባህሏን፣ ስርዓቷን፣ ወጓን ጠብቃ ሌላ ብሔር ሙስሊም የሆነን ወንድማችን ይዛ መጣ ባህላችንን ስርዓታችንን ከእስልምና ጋር እንዴት አዋህደን ውብ አድርገን እንደምንኖር ስርዓታችንን ማየት አለበት። እንደዚህ አይነት ጋብቻ ቢሆን ደስ ይለኛል። እኔ የተለያየ አይነት ብሔር ያላችሁ ኦሮሞ ልትሆኑ ትችላላችሁ፣ አማራ፣ ትግሬ፣ ስልጤ፣ ጉራጌ የራሳችሁን የባህል ስርዓትን ከ Islamic culture ጋር connect አድርጋችሁት ውብ የሆነ ሰርግ ማድረግ ይቻላል። ለምን unique ነገር አናስብም? ተመሳሳይ ነገር ለምንድን ነው የምናስበው ሁል ጊዜ? ሌሎችን በመከተል ውስጥ የአላህን ሕግ እንጥሳለን። አላህ ደግሞ ያልተደሰተበት ጋብቻ ውስጡ ምን አይነት ነው የሚለው? ሀይሎጋ ተብሎ የተገባ ትዳር ሸይጣንን በለው ኑጋው ብሎ ነው የሚገባው። እንደዛ ነው። ተጨፍሮ የተገባበት ሰርግ ሸይጣን እንጨፍር እንጂ ምን እንሰራለን እዚህ።
ብሎ ነው የሚመጣው። ከዛ በ3 ወሩ ቦክስ ተጀምሯል ቤት ውስጥ። ከባድ ነው። በጣም ጥንቃቄ ያስፈልገዋል። በጣም ጥንቃቄ ያስፈልገዋል። እንደዚህ አድርገው ሰርግ ሰርገው ትዳር የመሰረቱ ወንድሞቻችን እህቶቻችንን አላህ ትዳራቸውን ይባርክላቸው። አሚን በሉ እንጂ ቀናችሁባቸው እንዴ? አሚን በሉ። ሰላማዊ ያደርግላቸው። ግን በሰው አይን ውስጥ የሚገባ ትዳር እጅግ በጣም አደገኛ ነውና ጥንቃቄ ያስፈልገዋል። ግላዊ ህይወታችንን አደባባይ ላይ ማስጣት ብንቆጠብ ጥሩ ነው። Privacy የሚባል ነገር አለ። እኔ እንደ role model የሚወስደው አንድ ሰው እንኳን ካለ ብዬ ነው የኔን የጋብቻ ስርዓት የነበረውን የነገርኳችሁ። እንደ role model የሚወስደው ሰው ሊኖር ይችላል። እኔ በጣም ነው የወደድኩት፣ fascinated ነው የሆንኩበት። ስለዚህ እናንተም የምትከተሉትን ነገር ብታስተውሉ ጥሩ ነው። ማህበራዊ የአላህን ህጎች ያወረደልን ህጎች ህይወት ናቸው። አላህ ያወረዳቸው ህጎች ህይወት የሚሆኑት ግን እኛ ኢማን ሲኖረንና በስነ ምግባር የታነጽን ሲሆን ነው። እያንዳንዱ የምንናገረው፣ የምናደርገው፣ የምንሰራው፣ post የምናደርገው ነገር የኢማናችን የስነ ምግባራችን ምልክት ነው። ጋብቻችን የአላህን ህግና ስርዓት የጠበቀ ነው፣ ጌታን የሚያስደስት ነው ወይ ብሎ መመርመርና መፈተሽ አስፈላጊ ነው ብዬ አምናለሁ። አላህ ለሁላችንም ኢማንን በልቦናችን ይስጠን። የኢማናችን ነጸብራቅ መልካም ስነ ምግባር ከውጭ ያደርግልን። ትዳሮቻችንን አላህ ይባርክልን። አሜን በሉ እስቲ።
አሜን አሜን።
ያላገባ ሰው አንተ ይቆጨዋል እንዴ ትዳራችንን ምናምን አሜን በል እንጂ። እሺ ላንተም አላህ ሳሊሃን ከዚህ የሚሆን ከሌላ ቦታ ይስጠህ። ላንቺም እንደዛው። ሰላም እደሩ።
ሰላም እደሩ። ውድ ተመልካቾች እንግዲህ ወንድማችንን የኡስታዝ ካሊድ ክብሮም ምክርም ማስጠንቀቂያም በጣም ደስ የሚል መልእክት ተመልክታችሁታል ብዬ አስባለሁኝ። ሐቂቃ እሱ ከኛ በተሻለ ሌላውም እምነት ያውቀዋል። ብዙ ሀያቶችን ብዙ ህይወቶችን አሳልፏል። በጣም ደስ የሚል ቁም ነገር አዘል መልእክትን ያስተላለፉ ይጠቅማችኋል ብዬ ስላሰብኩ ነው ያጋራኋችሁ። በተለይ ያላገባችሁ ወጣቶች በዚህ ሰዓት ቤተሰቦቻችሁ አስገድደዋችሁ ሊሆን ይችላል። በጣም ብዙ ሺህ ብሮች የፈሰሰበት ሰርግ እንዲከናወን ሊያዟችሁ ይችላሉ። ከዛም አልፎ እናንተ የማትፈልጓቸውን ከሱና የተንጻረሩ ወይም ደግሞ ከዲነል ኢስላም የተንጻረሩ ተግባራቶች እንዲፈጸሙ ቤተሰብ በባህል በተለያዩ ነገሮች አሳቦ ሊገፋፋችሁ ይችላል። ነገር ግን እዚህ ጋር ቆም ብላችሁ ማሰብ ያለባችሁ ነገር እናንተ ሙስሊሞች ናችሁ። በተቻለ አቅም ከሌላ እምነት ጋር ሊመሳሰል የማይችል ሰርግ ቢሆን ይመረጣል። ቢሆን ማለት ነው። Like እኔም እንደራሴ personal suggest ማድረጋችሁ ወይንም እንደ ወንድም ማስተላለፍ የምፈልገው መልእክት ስለሆነ ነው። በይበልጥ ግን ወንድሜ ካሊድ ክብሮም በጣም ሰፋ አድርጎ ተንትኖላችኋል፣ አብራርቶላችኋል። አንዳንድ ጊዜ ልጄ ለዚህ ወግ ማዕረግ ደርሳለችና ወይም ደርሷልና በቃ ብርም ተበድሬም ቢሆን ከየትም ከየትም ከሐራም even አንዳንድ ጊዜ አንዳንድ ሁሉም ባይሆኑም አንዳንድ ቤተሰቦች ካሊድ ክብሮም ቅድም ጠቀስ ለማድረግ የሞከረው ነገር ነበረ። ለልጄ ሰርግ ብለው ብቻ ከሌላ ቦታ ካልተገባ ቦታ ከሐራም ከሆነ ቦታ ገንዘብ ሁሉ የሚያመጡ አንዳንድ ቤተሰቦች አሉ። አንዳንድ ቤተሰቦች አሉ። ብዙዎቹ ማሻአላህ ልጆቻቸው ጥሩ ነገር ስለሚመኙ ሐላል የሆነ ገንዘብ የሚጠቀሙት። ግን አንዳንድ ቤተሰቦች ደግሞ ልጄ ከሰው ማነስ የለባትም፣ ልጄ ከሰው ማነስ የለበትም በማለት ለሰርግ ድግስ ብለው አልሆነ ቦታ ላይ በመግባት ገንዘብ የሚበደሩና የተለያዩ ነገሮች የሚያደርጉ ቤተሰቦች እንዳሉ በዚሁ አጋጣሚ ያው መናገር ሞክሮ ነበር ካሊድ ክብሮም ማለት ነው። እንዲሁም ውድ ተመልካቾቼ ቅድም ኡስታዝ ካሊድ ክብሮም አንስቶታል። እኔም ላስታውሳችሁ ፈልገው ነገር ምንድነው፣ በሰርጋችን ሰዓት ወይንም የሰርግ ፕሮግራማችን በምናከናውኑበት ሰዓት ላይ ባህላችን በልጦብን ኢስላማችንን ዝቅ የሚያደርግ ስራ ልንሰራ አይገባም፣ ወይንም ኢስላማችን ያላዘዘን ስራ ልንሰራ አይገባም ማለት ነው። አንዳንድ ቦታዎች ላይ ስለሚንጸባረቅ ነው ብሔራቸው ይበልጥባቸውና ሃይማኖታቸው የሚተው ስላሉ በተቻለ አቅም ሃይማኖታችንም ባህላችንም ብሔራችንም አንድ ላይ አጣምረን ነው መሄድ ያለብን ማለት ነው። Like ብሔራችን የሆነ ነገር ስለፈቀደልን ብቻ ሃይማኖታችን የከለከለ ያን ተግባር የምንፈጽም ከሆነ ሰርጋችን የተባረከ አይሆንም ማለት ነው። ሰርጋችን የተባረከ እንዲሆን በተቻለ አቅም ዲነል ኢስላም የፈቀዳቸውን ነገራቶች ልንተገብር ይገባል። ዲነል ኢስላም የከለከላቸውን ነገራቶች ደግሞ ልንከለከል ይገባል። ሰርግ ደስታ ነው አይደል? ደስታውን የሰጠን ማን ነው? አላህ Subhanahu Wa Ta'ala ነው። አላህ Subhanahu Wa Ta'ala ደግሞ ከሰጠን ያንን ደስታ ለሱ የሚያስደስተው ስራና አላህን ይበልጥ የሚያስደስት ተግባር መፈጸም አለብን እንጂ በዛ ሰዓት ላይ አላህን ልናስቆጣ አይገባም። ወንድም ካሊድ ክብሮም አንስቶታል፣ ላስታውሳችሁ ብዬ ነው። ኡስታዞች ልትናገሩ ይገባል። አንዳንድ ኡስታዞች በእርግጥ በዚህ ጉዳይ ላይ በሰፊው ስራ ብለው ይሰራሉ፣ ይናገራሉ፣ ሰርግ ቦታ ላይ እየተገኙ ዳዕዋ ያደርጋሉ። አንዳንዶች ግን ጭራሽ የሰርጉን ጉዳይ ትተውታል፣ አቁመዋል። ኡስታዞችና ዳዒዎች በሰርግ ጉዳይ ላይ በሰፊው የተለያዩ ዳዕዋዎች ልትለቁ ይገባል። ቪዲዮዎች ሊሰሩ ይገባል። ልትናገሩ ይገባል። ጥንቃቄ ሊኖሩ ይገባል ማለት ነው። ምክንያቱም ሌላ እምነት ተከታዮች እዛ ሰርግ ቦታ ላይ ይገኛሉ። በሚገኙበት ሰዓት ላይ የእኛን የኢስላምን ስብዕና ነው የሚመለከቱት፣ የኢስላምን አስተምህሮት ነው የሚመለከቱት። እንዴ ኢስላም ያዛቸው ይህን ሰርግ ነው ማለት ነው፣ እንዴ ኢስላም ያዛቸው ሰርጋቸው ላይ እንደዚህ እንዲሆኑ ነው ብለው ሌላ እምነት ተከታዮች ሊገመግሙን አይገባም። በሰርጋችን ሰዓት ላይ ሌላ እምነት ተከታዮች even እንደውም በእኛ ሰርግ ማለት በፕሮግራሙ ተማርከው ኢስላም እንዲወዱት ማድረግ አለብን እንጂ ይበልጥ ኢስላም እንዲጠሉት ማድረግ የለብንም ማለት ነው። በተቻለ አቅም ሌላ እምነት ተከታዮች ይመጣሉ ሰርጋችን ላይ። በሚመጡበት ሰዓት ላይ እንደውም 5 ደቂቃም 6 ደቂቃም ዳዒዎችን ጋብዘን ሰርግ ፕሮግራማችን ላይ ዳዕዋ ቢደረግ ወላሂ ጥሩ ነው ብዬ አስባለሁ። አንዳንድ ቦታዎች ላይ ይደረጋሉ ማሻአላህ። ብዙ ሰርግ ቦታዎች ላይ አልሄድም፣ ነገር ግን የሄድኩባቸውና የታደምኩባቸው ቦታዎች ላይ ዳዒዎች ተጠርተው ዳዕዋ ሲያደርጉም ተመልክቻለሁኝ። ይሄ ማሻአላህ ሊበረታታ ይገባል ማለት ነው። ምክንያቱም ሌላ እምነት ተከታዮች በዲናችን ሊማረኩ ይችላሉ፣ በስርዓታችን ሊማረኩ ይችላሉ፣ በተለያዩ ነገራቶች ማለት ነገር ግን ላይ ከነሱ ያልተናነሰ ነገር ደግሞ ስናደርግ የሚመለከቱ ከሆነ ግን ለሃይማኖታችን ዝቅ ያለ አመለካከት ነው የሚኖራቸውና በእርግጥ በሰዎች ስነ ምግባር ወይም በሰዎች ባህሪ ኢስላም አይለካም፣ ተለክቶም አያውቅም። ነገር ግን በዛ ቦታ ላይ ደግሞ አንዳንድ ተከታዮች ላይ ኢስላምን የሚያስቡት ጥሩ ሆኖ ሳለ ኢስላም እንዲህ መልካም ነው ብለው አስበው ከጠበቁት በታች ሆነው ሊመለከቱት አይገባምና በተቻለ አቅም ጥንቃቄ ሊደረግበት ይገባል የሚል መልእክት ነው ያለኝ። ከወንድም ካሊድ ክብሮም የዘለለ መልእክት ብዙ ማስተላለፍ አልፈልግም፣ ምክንያቱም ከሱ የተሻለ እውቀት የለኝም። እሱ ብዙ ነገር ተናግሮታል ብዬ አስባለሁ። ለማንኛውም ቪዲዮን ከወዳችሁት like፣ share ማድረጋችሁ እንዳትረሱ። መልእክቱን ለተለያዩ ሰዎች ብታሰራጩት፣ ምናልባት ሰርግ ያሰቡ ሰዎች በተለይ በተለይ ሊያገቡ ትንሽ ጊዜያቶች የቀራቸው ወንድሞች እህቶች ምናምን ካሉ ለነሱ ይህንን ቪዲዮ ብታሰራጩላቸውና ቢጠነቀቁ ቀድመው ጥሩ ነው። ያህ ለዛሬ የነበረኝ ቪዲዮ እዚህ ጋር ጨርሳለሁ። በሌላ ቪዲዮ እስክንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።